በጣም ልብ ሰባሪ ዜና፣ ወገኖቻችን በየመን በረሃ ላይ ቀሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ይህን ሰሞን ወንድሞቻችንና እህቶቻችንን እንግዲህ በባህር ሰምጠው ተገኝተዋል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የምናሳዝነው እኛ ሀበሻዎች ባገር ላይ አያምርብን፣ ሂደን አያምርብን። ከምር እኔ እንጃ። እንግዲህ ለቤተሰቦቻቸው መጽናናትን እንመኛለን ማለት ነው። እንደ ሀገር ደግሞ በጣም ነው ያዘን ነው እንደ አንድ ህዝብ ማለት ነው። ከምሬ ነው ሙላችሁ መንግስታችንማ ረስቶናል ማለት ነው። ወሬ ብቻ ነው፣ አንድ ሰሞን ነው የሚናፈሰው። የሌላ ሀገር ዜጎች አንድ ቀን አንድ ሰው ሞተብን ብለው፣ ሁለት ሶስት ሰው ሞተብን ብለው የሀዘን መግለጫና ብዙ ነገር ያደርጋሉ ማለት ነው። እኛ ጋር ግን ወፍ የለም። እንዳውም ተገላገልን ይመስለኛል ማለት ነው። እንዳውም ቀነሱልን እንደማለት ይመስለኛል። እና ብዙ ወገኖቻችን እህትና ወንድሞቻችን በበረሃ አንዴ በጥይት፣ አንዴ በአውሬ እየተበሉ፣ አንዴ ታመው እየሞቱ፣ በረሃብ እየሞቱ፣ እንደዚህ ባህር ደግሞ ሰጥመው እየገቡ በብዙ ወገኖቻችን እያጣን ነው። ጭራሽ አሁን ሳውዲ ላይ ደግሞ የሚደረገውን እያያችሁ ነው። በስቅላት የሚቀጡ ኢትዮጵያዎች ከ10 በላይ ሆነዋል። ገና 70 ልጆች ደግሞ የሞት ፍርዳቸውን የሚጠባበቁ ናቸው። ተነግሯቸው መቼ እንደሆነ የሚፈጸምባቸው ያን ቀን እየጠበቁ ነው ያሉት። እኛ ኢትዮጵያዎች ቆይ መንግስት አለን ወይንስ የለንም ብለን ብንጠይቅ ሀዳ ምኑ ነው የሚያሳፍረው ወይንስ ሌላ ነገር የሚያስደርገው ማለት ነው? እውነቴን ነው የምላችሁ፣ እንደ አንድ ኢትዮጵያ የሚሰማኝ ስሜት አለ። ለእኛ የሚቆረቆርልን ማን ነው? እንዴት ጠባቂ አይኖረውም የሚለው ነገር ደግሞ ያሳስበኛል። አዎ፣ ስደተኛ መሄድ ያቁም ከተባለና ፍልሰት በባህር ይቅር ከተባለ ወደ ሳውዲ እንዳይገቡ ድንበር እንዴት መዝጋት አልተቻለም? ለምንድን ነው ድንበር ላይ የሚጠብቁት ወታደሮችም ሆኑ አገር ጠባቂዎች ለምን አልፈው እንዲሄዱ ጉቦ እየተቀበሉ አሳልፈው ይሸጧቸዋል? ወንድሞቻችንን እኮ አጣናቸው። እውነቴን ነው የምላችሁ። ብዙ ጊዜ ማለት ነው እንደዚህ ያለ ስደት የሚደረገው ከሀገር እውቅና ውጭ አይደለም። ነገር ግን ችላ ተብሎ ነው። ይሄዱ በቃ ከሀገር ይውጡ፣ የራሳቸው ጉዳይ፣ የሞተው ይሙት እየተባለ የምንባረር ነን ማለት ነው። እና እኔ ያየሁትን ብሪክስ ሀበሻዊ ለጥፎት ያየሁትን ማመን አልቻልኩም። እንደዛ ሆነው ማለት ነው እንደዛ አንጀታቸው ተላክቶ ውሃ ውስጥ አድረው ውለው እንግዲህ ተፍቷቸው ነው የተገኙትና እንግዲህ 12 የሚሆኑ በህይወት ተርፈዋል ብለዋል። እንግዲህ እነዚያ የተረፉት ምናልባት የጀልባዋ ሹፌሮች ሊሆኑ ይችላሉ ማለት ነው። እና ዋና የሚችሉ እየሰለጠኑ ይሆናሉ እንጂ የኛ ሀገር ልጆች እንግዲህ ምንም ነገር ሀበሻዎቹ አብዛኞቹ ደግሞ ዋና የማይችሉ ይሆኑና ሰጥመዋል ማለት ነው። ጭራሽም ድራሻቸው የማይታወቁ በጣም ብዙ ናቸው ነው የተባለው። እና ብዙዎቻቸው ድራሻቸው እንደማይታወቅ እና 68ቱ እንደሞቱ ተገኝቷል ማለት ነው። በጣም ነው የሚያሳዝነው። እኛ እስከ መቼ ድረስ ነው በወር በ2 ወር መካከል በቃ ሞቱ እንደዚህ ተገለበጠ እየተባለ ከንፈራችን እየመጠጥን እስከ መቼ እንኖራለን? እንዴትስ ነው ማድረግ ያለብን? በቃ ብር እንኩ ተብሎ የሚሄዱ ይመስላችኋል አንዳንድ ሰው። አይደለም። ከሄዱ በኋላ ቤተሰቡን ያስጨንቃሉ። እየተገረፍን ነው፣ ልንሞት ነው ሲሉ መሬታቸውንም ከብቶቻቸውንም ያላቸውን ንብረት፣ ውጭም ያሉ ደግሞ ቤተሰቦቻቸው ያላቸውን ነገር ወርውረውላቸው እንዲሄዱ ያደርጓቸዋል። ምክንያቱም ቢሞት ምን ብዬ አለቅሳለሁ ብለው። ነገር ግን አያችሁ አይደለ፣ ከአንዱ ደላላ አንዱ ደላላ እያቀላበሱ ከወሰዷቸው በኋላ እንደዚህ ባህር ይወረውሯቸዋል። እንደዚህ የሚፈጠረው ከማበል ብቻ አይደለም፣ ካለ ችግር ነው ማለት ነው። አንዳንድ ጊዜ ደላሎች እና ደላሎች ወይንም ዘራፊ ሰዎች ያጋጥሟቸውና በዛ ምክንያት ሊዘረገፉ ይችላሉ ማለት ነው። አለኩል ያህልን ያም ሆነ ይህ ከወሬ አይዘልም ይባላል። አዎ፣ ከወሬ አይዘልም። ታሁን በፊትም አይተናል እንደዛ ጅቡቲ አካባቢ ከሳውዲ ሲመለሱ እንደዚሁም ደግሞ ከዚህ ሲሄዱ እንደዚሁ አጋጥሟቸው ስንቶቹ ቀልጠው ቀርተዋል። አዎ፣ ቤተሰቦቻቸው በናፍቆት ተሰቃይተው ልጄ ሰርቶ ይለወጥልኛል ብለው ብዙ ነገር ያሰቡ በጣም ነፌ ናቸው። እኔ ትናንትና ገጠመኝ የሆነ ቦታ እየሄድኩኝ ነበርና ከየመን ወደ ሳውዲ ልጄ ሊሄድ ብር ልኬለት ነበር። ነገር ግን ከ8 ቀን ከ10 ቀን በላይ ሆነው አልደወለም። እናቲቱ ልቀውስብኝ ነው ብሎ አባትዮ ሲያወራ ሰምቸው ነበረ። እናቲቱ ዛሬ ረዱኝ ነገ ረዱኝ እያለች ራሷን በቃ መቆጣጠር አቅቷታል። እሱም አልደወለም በማለት ጓደኛውን እያወራው እየሄዱ ሰማሁኝ። ስንቶቻችሁ ናችሁ የእናት እንባ የአባት እንባ ጦር ያለባችሁ ማለት ነው? ሳይከፋችሁ ዝም ብላችሁ ብድግ ብላችሁ የምትሄዱ ራሱ አላችሁ።
እነዛስ መቀመጫ ያጡና ሄደን እንለወጣለን ምንም ነገር የሚረዳን ሰው የለም ብለው ተስፋ ቆርጦ የሄዱ ስማ በጣም ነፌ ናቸው። ነገር ግን ምንም ሳይጎልባችሁ ባጃጃችሁን አቁማችሁና የምትሰሩትን ስራ ትታችሁ ጥርግ የምትሉ ደግሞ አላችሁ። እናንተ ግን የስንቱ እንባ ይውጣችሁ ይሆን? ከምሬ ነው የምላችሁ። እና ያም ሆነ ይህ እንግዲህ ሰሞኑን የምንሰማው ነገር በጣም ዘግናኝ ነው። ማንኛችን ቀዬ ላይ ይፈስ ይሆን? ከምሬ ነው የምላችሁ። በማንኛው ጎረቤታችን ላይ ይደርስ ይሆን ይሄ ነገር? ወንድሞቻችን በየቦታው በየበረሃው ቀሩብን። አረ ይሄ ነገር ይብቃ። መቼ ነው ማለት የምንችለው? እውነቴ ነው። እኔ እንጃ፣ ወንድም የሚሄድ ወንድም የለኝም፣ የሚያስብም ወንድም የለኝም በባህር አልሐምዱሊላ። ነገር ግን በቃ ጎረቤቶች እኮ ወንድሞች ናቸው። የጓደኞች ወንድም እኮ የኔ ወንድሞች ናቸው እና ይሰማኛል። እንዴት ያለች እናት እንግዲህ እናት ወልዳ ለፍታ አሳድጋ ሂዶ እዛ ሞተልሽ ተብላ ሲመጣላት ልጇ ምን አይነት ስሜት ነው የሚሰማት? የእናትነት ልብ ካላችሁ ማለት ነው። እና መንግስታችን እርምጃ ቢወስድና ያ ነገር ቢዘጋ ሰላም እናገኛለን ብዬ አስባለሁ። ሂደው አይስሩ ሳይሆን በህጋዊ ሂደው ቢሰሩና በቃ ቢለወጡ እኮ ደስ ይላል። ስንት ሰው ይዘው ይሞታሉ። እህት ወንድማቸውን፣ ቤተሰቦቻቸውን ሁሉ ነው ይዘው ይሞቱት። ብቻቸውን አልሞቱም። ጭራሽ ተሳክቶላቸው እኳ ከገቡ በኋላ ሹርጣ ወይንም ፖሊስ ከያዛቸው በኋላ ወደ ሀገር ሲመለሱ ራሳቸውን የሚያጠፉ ራሱ አሉ። አይምሯቸው የነቀለ ኧረ ስንቱ አሉ ማለት ነው። ምክንያቱም የቤተሰብ ተበድሮ የሰጧቸው ብር፣ እህቶቻቸው የሰጧቸውን ብር መልሱ ሲባሉ ከየት ያመጣሉ? ይህን ጉድ ከምናይ እንሙት ብለው ራሳቸውን የሚያጠፉ ቤት ይቁጠረው ማለት ነው። ከዛ ተይዘው ሲመለሱ ይሄ ሁሉ ጣጣ ከመግባት በፊት ነገር ግን ይሄ ሁሉ ነገር ከማምጣት ነገር ግን እዚሁ ሀገራችሁ ላይ ወይ ሰርታችሁ መለወጥ ካልሆነ ደግሞ በህጋዊ ሂዳችሁ እራሳችሁ ፋጭላችሁ መኖርን መምረጥ ነበረ ማለት ነው። እኔ እንጃ። አንዳንዶቻችሁ ደግሞ ንቶሎና ዝስሩ ብላችሁ ብር የምትሰጧላችሁ አዳስ ይሄ አደጋ ሲደርስባችሁ ምንድን ነው የሚወጣችሁ? ወይ ወንድማችሁን ወይ እህታችሁን አላገኛችሁ፣ ወይ ከገንዘባችሁ አልሆናችሁ፣ ተያይዛችሁ ገደል አልገባችሁም። እንደዚህ ያለም ሮሮ አለ ማለት ነው በየቤቱ። ውድና የተከበራችሁ የቻናሌ ቤተሰቦች ይሄ ነገር ይብቃ ማለት አለብን። በቃ እስከ መቼ ድረስ ያልቅሱ ቤተሰቦቻችን? እስከ መቼ ድረስ ይሰቃዩ? ይሄ ሁሉ ድንበር በዛ ድንበር አለ፣ በዚህ ድንበር አለ ምናምን የኢትዮጵያ ድንበሮች ዝግ ናቸው ይባላል። ሀዳሳ ለምንድን ነው እንዲሄዱ የሚፈቀድላቸው? በምን አይነት መኪና ሄደው ነው ሲሄዱ? በእግራቸው አይደለም ወይ የሚሄዱ? ስንቱን በረሃ አቋርጠው መኪና ሳይፈተሽ ነው ወይ የሚያልፈው? በየት ስለሄዱ ነው? ወታደር እኛን መጥቶ እዚህ ከሚረግጠን እዛ ሄዶ ቢጠብቅ ሳይሻልም ወይ? ከምሬ እኔ እንጃ ማለት ነው። ወገኖቻችን እዛ ሄደው በስደት እያለቁብን እኛ እዚህ ደግሞ እንረገጣለን ማለት ነው። እስከ መቼ ድረስ ነው የምንረገጠው? ይሄ ነገር እስከ መቼ ድረስ ነው የሚለው ደግሞ ያሳስበኛል፣ እንዳንድ ኢትዮጵያ ማለት ነው፣ እንዳንድ ኑሮ እንደመረረው ሰው። እና እኔ እንጃ ለውድ ቤተሰቦቻቸው መጽናናትን፣ ለወላጆቻቸው መጽናናትን፣ ለሚወዷቸው መጽናናት ፈጣሪ ይስጣቸው ነው የምለው። የኛ ነገር በጣም ያሳዝናል። በቃ በሰው ሀገር ተንከራተን ለፍተን ደክመን በቃ ነገ የተሻለ ህይወት እንኖራለን ብለን የአሳ እራት መሆናችን በየበረሃው ቀልጠን መቅረታችን ግን በጣም ነው የሚያሳዝነኝና ሁላችንም ይሄን ነገር ማስቆም አለብን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ከልብ አመሰግናለሁ ስለምትከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።